በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራትና የቃል ኪዳን ልጆች፣ በወደደንና ባፈቀረን በአንድ ልጁ በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። እግዚአብሔር አምላካችን በቸርነቱ በምሕረቱ በይቅርታው ጠብቆ ከዚህ ሰዓት ከዚህ ዕለት ያደረሰን የአባቶቻችን የእኛም አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። የመመኪያችን ዘውድ፣ የንጽህናችን መሰረት፣ የድህነታችን ጀማሪ የሆነችው እመቤታችን ቅድስት ድንግል ማርያም ስሟ የከበረና የተመሰገነ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የቻናሌ ተከታዮች፣ ብፁዕ አባታችን አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በወቅታዊ ጉዳይ ላይ ያስተላለፉትን መልእክት ወደ እናንተ አደርሳለሁ። ይህ መልእክት ለሁላችን ለኦርቶዶክስ ተዋሕዶ ሃይማኖት አማኞች ለሁላችን ጠቃሚ ነውና ምክራቸውን መልእክታቸውን አድምጠን ለሌሎችም share በማድረግ የራሳችንን ግዴታችንን ለቤተ ክርስቲያን ያለንን ግዴታ መወጣት አለብን ማለት ነው። በዚህ ምክንያት ወደ እናንተ በንባብ ሙሉውን አቀርብላችኋለሁ። እናንተም ደግሞ ሰምታችሁ ለሌሎቹ share እንድታደርጉ በእግዚአብሔር ስም አሳስባችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኢትዮጵያ ድንኳኖች ሲጨነቁ አየሁ። ትንቢተ ዕንባቆም ምዕራፍ 3 ቁጥር 7። አባታዊ የሰላም ጥሪ። የተወደዳችሁ ኢትዮጵያውያንና ኢትዮጵያውያት፣ በአገር ውስጥና ከአገር በውጭ በዳር ድንበር ያላችሁ የመንፈስ ቅዱስ ልጆቻችን፣ ልማዱ ሰውን ማፍቀር ብቻ በሆነው ልጆቹ ሲፋቀሩለት በሚደሰተው ዓለምን ፈጥሮ በሚገዛው በሰራዊት ጌታ በእግዚአብሔር ስም ሰላም እላችኋለሁ። ምድራችን ኢትዮጵያ በስልጣኔ ከተሞቿ ባልተለወጡበት፣ መንገዶቿ ምቹ ባልነበሩበት ዘመን የተለወጠ ሕዝብ ይዛ ትኖር ነበርና የእያንዳንዱ ዜጋ ግዛቱ ሰፊ ማነህ ሳይባል ነዋሪ እንደነበር ከዕድሜያችን ያየነው ከቀደሙት አባቶችም የሰማነው ሀቅ ነው። በዚህ ዘመን ግን ከተሞች በልማት መንገዶች በስፋት ሲለወጡ የትውልድ መለወጥ ግን እያዘገመ መምጣቱ ለእያንዳንዱ ቀን ሐዘናችን መነሻ ሆኗል። ሰዎች በግድ ካልሆነ በቀር በራሳቸው ላይ መብራት አያጠፉም። ከቅርብ ዘመናት ወዲህ ግን በራሳችን ላይ ብርሃን የምናጨልም በድንግዝግዝ ውስጥም እርስ በርሳችን የምንጋጭ ሆነናል። የዚህ ሁሉ መነሻው አእምሮን የሚያለማው የእግዚአብሔር ቃል በትውልድ ላይ ባለማስረጻችን የአባትነት ድርሻችንን ባለመወጣታችን የመጣ ነው። ከአባቶች የተቀበልነውን በጎ ወግ ጨምረንበት ለቀጣዩ ትውልድ መስጠት ሲገባን አላደረግነውም። መጨመሩ ቀርቶ የነበረውን ጠብቀን ማስተላለፍ አልቻልንም። እጅግ ጎድሎብንም የነበረውንና የወረስነውን ፍቅር፣ አንድነት በማጥፋታችን በእግዚአብሔር በታሪክም ፊት ተጠያቂዎች ሆነናል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ኢትዮጵያውያንና ኢትዮጵያውያት፣ በዚህ ሰሞን በተለይ በጎንደርና አካባቢው፣ በደቡብ ክልል በስልጤ ዞን አካባቢ በተፈጠረው አለመረጋጋት የሰው ሕይወት መውደቅ እጅግ ማዘኔን ለመግለጽ እወዳለሁ። ሁሉን በእኩል ዓይን የሚያይ እግዚአብሔር ልጆቹ እንዲህ ሲዋደቁ በማየቱ ከፍጡር በላይ እንደሚያዝን አምናለሁ። የሰጠን ምድር ሰፊ ነበረ። አመል ጠቦን ግን ይኸው እርስ በርስ የምንጫረስ ገላጋይ ያጣን የሞት ወዛደሮች ሆነናል። ትላንት ሰው በአደባባይ ቁልቁል ሲሰቀል፣ በእሳት እስከ ሕይወቱ ጭምር በፍጹም ጭካኔ ሲቃጠል፣ ሴቶች ልጃገረዶች በሚያሳቅቅ ሁኔታ ሲደፈሩ፣ የድሆች ቤት በሕገ ወጥ መንገድ ሲዘረፍ እንደሚገባ ባለማውገዛችንና የችግሩን ስሩን መበጠስ ምንጩን ማድረቅ ባለመቻላችን ለዛሬው ችግር ተጋልጠናል። ከጎሳ ጠብ ወደ ሃይማኖት አስከፊ ጠብ ተሸጋግረናል። ምድር የሁላችንም ሳለች አንዱ አንዱን ለማየት የጠላባት መስክ ሆናለች። ተከባብረውና ተዋደው የኖሩ የሃይማኖት አጥር ሳይገድባቸው ብዙ ክፉ ቀንን ያለፉ ኢትዮጵያውያን ገመናቸው እንዲህ ለዓለም መገለጡ እጅግ አንገት የሚያስደፋ ሆኖብናል። የተወደዳችሁ የመንፈስ ቅዱስ ልጆቻችን ኢትዮጵያውያንና ኢትዮጵያውያት፣ ከእልቂት የሚያተርፈው ጸላኤ ሰናያት የሆነው ዲያብሎስ ብቻ ነው። እሳትን በእሳት ማጥፋት አይቻልምና ስንናገር፣ ስንራመድ ፈሪሃ እግዚአብሔር እንዲኖረን በብርቱ እማጸናለሁ። ይህም ጠብና እልቂት የሞራል ውድቀት፣ የኃጢአት አውራ ተብሎ ከመመዝገብ ውጪ ስምና ታሪክ አይሆነንምና ሁላችንም ለሰላም እንድንቆም እለምናለሁ። የእኛን ድጋፍ የሚፈልጉ በሰሜን፣ በምስራቅ፣ በምዕራብ፣ በደቡብ ኢትዮጵያ ብዙ ወገኖች ሳሉ ሌላ ችግር በመጨመር አገርን ወደ አዘቅት መስደድ ፍጹም የተወገዘ ግብር ነው። በሞቱት ወገኖች እጅግ አዝናለሁ። አብያተ እምነትም የሰው ልጆች የስጋና የነፍስ መማፀኛ ናቸው እንጂ የእሳት ግብር የሚሰጣቸው አይደሉምና ይህንንም ድርጊት ተገቢ አለመሆኑን እገልጻለሁ። እርስ በርስ በመጣላት ላይ ሀገርም እያፈረስን ነው። ተጣልቶ ለመታረቅም ሀገር ያስፈልገናልና ሀገራችንን ልንሳሳላት ይገባናል። ሁላችንም ለሰላም እንድንቆም መንግስትም ከሰውና ከእግዚአብሔር የተቀበለውን አደራ ፈጥኖ እንዲያስፈጽም የሃይማኖት አባቶችም ትውልድን የማነጽ ተግባራቸውን በርትተው እንዲቀጥሉ አደራ ጭምር እጠይቃለሁ። ነቢዩ ኢሳይያስ ኩሉ ርእስ ለሕማም ወኩሉ ልብ ለሐዘን፣ ራስ ሁሉ ለሕማም ልብም ሁሉ ለሐዘን ሆኗል በማለት እንደገለጸው በሀገራችን እየተፈጸመ ባለው እጅግ አሰቃቂ የሆነ በደል ሁሌም ቢሆን አእምሮዬ እንዳዘነ ልቤም እንደቆሰለ ይገኛል። ውድ ኢትዮጵያውያን፣ ሐዘኑ፣ በደሉ፣ ግፉ፣ መቅሰፍቱ ሁሉ ከመብዛቱ የተነሳ እጅግ ከብዶናል። ጥፋቱንም እጅግ ጎድቶናል። በመሆኑም ያለፈውን ይብቃ ብለን ለጥፋታችን ንስሐ ገብተን ጥፋቱን አቁመን ወደ ጥንተ ሰላማችንና ወደ ቀደመ ፍቅራችን እንድንመለስ በሕያው እግዚአብሔር ስም ሁላችሁንም እጠይቃለሁ። ወስብሐት ለእግዚአብሔር። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ሚያዝያ 21 ቀን 2014 ዓመተ ምህረት። አባ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የቻናሌ ተከታዮች፣ ቅዱስ አባታችን ያስተላለፉልን አባታዊ መልእክት ይህንን ይመስላል። ሁላችሁም እንድትሰሙት ስል ወደዚህ ወደ እናንተ አምጥቻለሁ ማለት ነው። አባታዊ ምክራቸውን ተቀብለን ከእነርሱ ቡራኬን ተቀብለን ቤተክርስቲያናችን እንድንጠብቅ፣ በመካከላችን ሰላም እንዲሰፍን፣ ሰላምን፣ እርቅን፣ አንድነትን እንድናደርግ፣ እንዲሁም ደግሞ ስለ ሀገራችን ስለ ወገኖቻችን እንድንጸልይ፣ ስለ ቤተ ክርስቲያናችንም እንድንጸልይ በአባታዊ ምክራቸው መልእክትን አስተላልፈውልናል። ቪዲዮውን share እያደረጋችሁ ለሁሉ እንዲዳረስ በእግዚአብሔር ስም አሳስባለሁኝ።